ከ1.2 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር እየሰራ መሆኑን የአማራ ክልል ቴክኒክና ሙያ ኢንተርፕራይዞች ልማት ቢሮ ገለጸ። ቢሮው ከምስራቅ አማራ ለተውጣጡ የዘርፉ ባለሙያዎች በደሴ ከተማ ስልጠና እየሰጠ ነው። ጀማል ኢማም በጉዳዩ ላይ ተጨማሪ አለው።
የአማራ ብሔራዊ ክልላዊ መንግስት ቴክኒክ ሙያ ኢንተርፕራይዞች ልማት ቢሮ በምስራቅ አማራ ለሚገኙ የዘርፉ ባለሙያዎችና አመራሮች የአቅም ግንባታ ስልጠና በደሴ ከተማ በመስጠት ላይ ይገኛል። ስልጠናው በተለይ ቢሮው በስራ ዕድል ፈጠራ ዙሪያ ያስቀመጠውን ግብ ለማሳካት አስፈላጊ ነው ተብሏል።
በስራ ላይ ያሉ ባለሙያዎችንና አመራሮችን የአቅም ግንባታ ክፍተት የሚሞላ ስልጠና ነው። እሱን ተከትሎ በዚህ ዓመት የምንፈጽማቸውን አፈጻጸሞች የተሻለ ለማድረግ ቀጣይ የምንሰራቸውን ስራዎችም አከታትሎ ለመስራትና ያሉትን ክፍተቶች ለመሙላት ታስቦ የተዘጋጀ ስልጠና ነው።
ስልጠናውን በመከታተል ላይ ያሉ ባለሙያዎችና አመራሮችም ስልጠናው ለቀጣይ ስራ አቅም የሚጨምርላቸው መሆኑን ይናገራሉ።
በቀጣይ ለሚሰሩ ስራዎች ግብዓት ተወስዶ በቀጣይ መሬት ላይ ሲወረድ ከስራ እድል ፈጠራ ስራ አጡ በምን መስመር ውስጥ መግባት እንዳለበት የሚያስረዳና እውቀትን ይዞ አገናዝበው ለስራ የሚያንደረድር ስልጠና ነው ብዬ አስባለሁ።
ከዚህ ስልጠና አዳዲስ መመሪያዎች፣ የነባሮችን መመሪያዎች ላይ እውቅናው ኖሮን በአሰራር ላይ ያሉ ችግሮችን ወረዳዎችን ነው የምንደግፈው። እውቅና ኖሮን በመመሪያዎች ላይ የተሻለ ድጋፍ እናደርጋለን ብዬ አስባለሁ።
በተለይ የሰውን አመለካከት ቀርፈህ ወደ አንድ ማምጣት ትንሽ አስቸጋሪ ነው። ይሄን ለመቅረፍ በየጊዜው ስልጠና መስጠቱ እኛ አቅም እንድናሳድግ ያደርገናል የሚል እምነት ነው ያለን።
በአማራ ክልል በተያዘው በጀት ዓመት ከ1.2 ሚሊዮን በላይ ዜጎችን በስራ ዕድል ተጠቃሚ ለማድረግ እየተሰራ መሆኑን ያነሱት የቢሮ ምክትል ኃላፊ አቶ ካሳለሙ እየተሰጠ ያለው የአቅም ማጎልበቻ ስልጠና ይህን ግብ ለማሳካት ያግዛል ነው ያሉት።
ወደ 113 ሺህ የሚጠጉ ኢንተርፕራይዞችን በአዲስ መልክ እናደራጃለን ብለን ነው የያዝነው። ይህን ለማድረግ ነው የአሁኑ ስልጠና። የስራ እድል ፈጠራው በምን በምን ዘርፎች ነው የሚፈጠሩት? ይህን እነዚህ መመሪያዎች ከባለሙያው ጋር በምን መንገድ መተዋወቅ አለባቸው በሚል ነው እና ስልጠናውን እየሰጠን ያለ ነው።
የፌዴራል የከተሞች የስራ ዕድል ፈጠራና ምግብ ዋስትና ኤጀንሲ ዳይሬክቶሬት ዳይሬክተር አቶ ጌታቸው ይመር በፌዴራል ደረጃ 194 የዘርፉን ባለሙያዎች ማሰልጠናቸውንና ስልጠናው ወደ ታች እንዲወርድ እየተሰራ መሆኑን አንስተዋል።
ለክልሎች የተወሰነ ኮታ በመስጠት ስልጠናው ወደ ታች እንዲወርድና ራሳቸው የአሰልጣኞች ስልጠና የወሰዱት አካላት እንዲያሰለጥኑ ነው የተፈለገው ማለት ነው።
የስራ ዕድል ፈጠራንና ሌሎች ተግባራትን ለሚፈጽሙት የዘርፉ ባለሙያዎች ስልጠናው መሰጠቱ ወጣቶችን ወደ ስራ ለማሰማራት ድርሻው ላቅ ያለ ነው ብለዋል አቶ ጌታቸው ይመር።
የዩኒቨርሲቲና የቴክኒክና ሙያ ምሩቃኑ የተሻለ አገልግሎት ያገኛሉ የሚል ጽኑ እምነት ተይዞ ነው። ማስተግበሪያ ማንዋሎች አሉ። በእነሱ ላይ እያንዳንዱ ፈጻሚ ግልጽ የሆነ ግንዛቤ ይዞ ይህንንም ደግሞ በተጨማሪ ክልሉ ይዞ ወደ ሁሉም ባለሙያ ደርሷል በሚል እምነት ነውና በፌዴራል መንግስት ደረጃ በዚህ አመት በቁርጠኝነት ነው እየተሰራ ያለው።
የምታየው ነው።